አመሰግናለሁ ክቡር ጠቅላይ ሚኒስትር። አንድ ትውልድ ታሪካዊ መመዘኛዎቹ ምንድን ናቸው ከሚለው ልጀምር።
በእኔ ግምት ካለፈው ትውልድ የወረሰውን ሁኔታ ቀይሮ በተሰጠው ጊዜ ገደብ ውስጥ ሊሰራ የሚችለውን ያህል ሰርቶ ይሄው የለውጥ እንቅስቃሴ በሚተካው ትውልድ የሚቀጥልበት ሁኔታ የሚያመቻች ከሆነ ተልእኮውን ተወጣ ብዬ አስባለሁ።
ያለፈውን ትውልድ ስናነሳ መጥፎ አሻራዎቻችን የሚላቸው ነገሮች አሉ፣ ጥሩ ነገሮች እንዳሉ ሆነው በተለይም ወደ ሚሊኒየሙ ማገባደጃ አካባቢ የመበታተን አደጋ እስከ መፈጠር ድረስ የደረሰበት ነገር ነበርና የእነዚህ ነገሮች አጠቃላይ መነሻ ምንድን ነው ማለት እንችላለን?
ለረጅም ጊዜ የቆየ የኢኮኖሚና የፖለቲካ ስርዓት የኋሊት ጉዞ ነው የነበረው። በአጠቃላይ ሲታይ ለረጅም ጊዜ ምናልባት ወደ 1000 ዓመታት የሚጠጋ ወጣ ገባ እያለ ይህን ለመቀየር የተለያዩ ሙከራዎች ተደርገዋል። ለምሳሌ ከአጼ ቴዎድሮስ ጊዜ ብንጀምር አጼ ቴዎድሮስ ስልጣን የያዙበት ጊዜ በጃፓንም እንደዚሁ ማዕከላዊ መንግስት ተጠናክሮ መውጣት የጀመረበት ወቅት ነበር። የጃፓን የህዳሴ ጉዞ ተሳክቷል። የአጼ ቴዎድሮስ ጊዜ አልተሳካም። አገሪቱን አንድ ለማድረግ የወሰዱት አማራጭ ማስገበር ነው በጦርነት እና ባዶ እግራቸውን ከጫፍ ጫፍ ሲሮጡ ነው የከረሙት። አንድ ጊዜ ብቻ ነው በጦርነት የተሸነፉት፣ የመጨረሻው ጊዜ። ሌሎቹ የተሳተፉባቸውን ጦርነቶች በሙሉ አሸንፈው ነገር ግን ያሰቡትን ሳያሳኩ ነው የሄዱት። እናም የአንድነታችን ምንጭ መሰረታችን ምንድን ነው የሚለው ላይ የተሟላ ግንዛቤ ሳይያዝ፣ የተስተካከለ መፍትሄ ሳይያዝ ቆይተን መጨረሻ ላይ የመበታተኑ አደጋ ሊመጣ የቻለበት ሁኔታ ተፈጠረ ማለት ነው። ሌላው በተመሳሳይ ጊዜ ጃፓኖች አንድነታቸውን አጠናክረው ከሌሎቹ ከበለጸጉት ሀገሮች ምን ያህል ርቀት ወደ ኋላ ቀርተው እንደሚገኙ አይተው አጥንተው ሰዎቻቸውን አውሮፓ ልከው ምንድነው ችግራችን፣ ሌሎቹ በቴክኖሎጂ እንደዚህ ሊመጥቁ የቻሉት ምንድን ነው ወዘተ ብለው አጥንተው አማራጭ የልማት አቅጣጫ ቀይሰው ሁሉም ነገር ትተው በልማት ላይ አተኩረው የሚንቀሳቀሱበት ሁኔታ ተፈጠረ እና ፈጥነው ከምዕራባውያን እኩል መራመድ የሚችሉበት ሁኔታ ፈጠሩ እና ትክክለኛ የልማት አቅጣጫ የችግሩን ምንነት በትክክል ተገነዘቡ፣ መፍትሄውንም በትክክል ተገነዘቡ። በእኛ በኩል የልማት አቅጣጫዎቹ ወጣ ገባ የሚሉና ወጥነት ያልነበራቸው የራሳቸው ስህተት የነበራቸው ናቸው። የአጼ ቴዎድሮስን በምንወስድበት ወቅት ኢትዮጵያን አንድ የማድረጊያ መሳሪያቸው የጦር መሳሪያ የነበረ ከመሆኑ ጋር ተያይዞ የስልጣኔ መለኪያቸውም የጦር መሳሪያ መስራት ነበር በሀገር ውስጥ እና የጦር መሳሪያ ለመስራት ለመጀመሪያ ጊዜ ሙከራ ያደረጉትና መድፍ የሰሩት ወይም ያሰሩት እሳቸው ናቸው። ይህ አቅጣጫ አልሰራም። ከዛ በኋላ ምናልባት የአጼ ምኒልክን በምናይበት ወቅት የውጭ ቴክኖሎጂን የራስ ከማድረግ ይልቅ የውጭ ሙያተኞችን መጠቀም እንደ አቅጣጫ ወስደው ነው የሞከሩት። የህብረተሰቡን መሰረታዊ አወቃቀር ፊውዳላዊ አወቃቀር ሳይቀየር አንዳንድ ቅብ ነገሮች፣ የዘመናዊነት ቅብ ነገሮች የወሳሰዱበት ሁኔታ ነው የነበረው። ይህ በመሰረቱ ሳይቀየር ነው ድህነቱ እየተባባሰ እየከፋ ሄዶ የመበታተን አደጋ ሁለተኛው ምንጭ ድህነቱ ነበረ ማለት ይቻላል። እና በለውጡ ጊዜ የነበረው ትውልድ በአንድ በኩል እነዚህን መሰረታዊ ችግሮች ለመፍታት የሚያስችል አቅጣጫ ለመቀየስ ሲፋለም፣ በሌላ በኩል ደግሞ የድሮ መንገዶች በተለያየ ቀለም ለማስቀጠል የሚደረጉ ፍልሚያዎች አገሪቱን ወደ ጥፋት ጫፍ ላይ አድርሷት የነበረበት ሁኔታ ተፈጠረ።
ይሄ ወደ ጥፋት የማምራቱ ነገር በተለይ ከአብዮቱ በኋላ ተስፋ ሲጠበቅ የከሸፈበት ሁኔታ ነበርና ሁሉም ህዝቦች ማለት ይቻላል የተሳተፉበት አብዮት ከሽፏል። ምክንያቶቹ ምን ነበሩ?
ሄዶ ሄዶ የብዙህነታችን በብቃት ሊያስተናግድ የሚችል የፖለቲካ ስርዓት መፍጠርና ድህነታችንን በዘላቂነት ሊያስወግድ የሚችል የልማት አቅጣጫ መቀየስ ላይ ማስተካከል አልተቻለም። የአጼ ቴዎድሮስን ያህል ስኬታማ ወታደራዊነት ባይኖርም በደርግ ጊዜ ወታደራዊ አገዛዝ ከመሆኑ ጋር ተያይዞ ስልጣኔውን በጦር መሳሪያ ነው የለካው እና አንድነትን በጉልበት ነው ለማስፈጸም የሞከረው። ሌላው ቀርቶ የጦር መሳሪያ ፋብሪካ እዚህ ሲያቋቁም የጦር መሳሪያ ፋብሪካው ስም አጼ ቴዎድሮስ የመጀመሪያውን የጦር መሳሪያ ፋብሪካ ያቋቋሙበት መንደር ስም ነበር የሰጠው። እና ፈረንጆች አንድ ታሪካዊ ስህተት ሲፈጸም መጀመሪያ ትራጀዲ ነው፣ ሲደገም ቀልድ ይሆናል፣ ኮሜዲ ይሆናል ይላል። የመጀመሪያውን ስህተት አጼ ቴዎድሮስ ሲፈጽሙት ትራጀዲ ነው የነበረው፣ አሳዛኝ ክስተት ነው የነበረው። ደርግ ሲፈጽመው ከቀልድም የባሰ ነው የነበረው። ሁለተኛው የተስተካከለ ልማት አቅጣጫ ከመቀየስም አኳያ ደርግ የተከተለው መንገድ ይኸው ነው። የህብረተሰቡን አወቃቀር ለመቀየር ሞክሯል። ነገር ግን እንዲተካ ያስቀመጠው አቅጣጫ የህብረተሰቡን የመስራት የፈጠራ ችሎታ ነፃ የሚያወጣ በሙሉ አቅም የሚጠቀም ሳይሆን ያው የወታደር ግራ ቀኝ ሰልፍ የሆነበት ሁኔታ ነው የነበረው። በትዕዛዝ፣ በቀጭን ትዕዛዝ እና በመሳሪያ የሚፈጸም የልማት አቅጣጫ ነው የነበረው። ሁለቱም አልሰሩም እና ተስፋ የተደረገለት ጉዳይ ያው መልሶ የድሮውን ስህተት በከፋ መልኩ በመድገም አገሪቱን ወደ ጥፋት ጫፍ አድርሷት ነበር ማለት ይቻላል።
ምናልባት የስርዓቱ አንድ ችግር እንዳለ ሆኖ የአመጾቹ የተቀናጀ አለመሆንስ አስተዋጽኦ አልነበረውም?
አዎ፣ እንግዲህ ሲጀመር የተቀናጀ አመፅ አልነበረም። አለመቀናጀቱ ስርዓቱን ለመገርሰስ የነበረውን ጉልበት ይቀንሰዋል። ነገር ግን ከዛም በላይ መሰረታዊ የሚመስለኝ ሁለቱ መሰረታዊ ጥያቄዎች የኢትዮጵያ ከ70-80 በላይ ቋንቋ የሚናገር የተለያየ ሃይማኖት ያለው ህዝብ ከልቡ በመነጨ ፍላጎት አንድ አድርጎ ወደ አንድ አቅጣጫ ለመምራት የሚያስችል የፖለቲካ ስርዓት የመፍጠር እናም ድህነትን በብቃት የመዋጋት ሁለቱን እነዚህን መሰረታዊ ጥያቄዎች በተገቢው መንገድ ሊመልስ የሚችል አመራር በወቅቱ አለመፈጠሩና ይሄን እስኪፈጠር ድረስ የራሱ ጊዜ መጠየቁ ዋናው ምክንያት ይመስለኛል።
ከዚህ በኋላ ወደ አንድ ታሪካዊ ነገር ልመልሰዎት። በ1960ዎቹ አጋማሽ አካባቢ አንድ ነገር ተከስቶ ነበር በሀገራችን፣ ድርቅ ማለት ነው። ብዙ ህዝቦች ደግሞ ትግል ላይ ነበሩ፣ እርስዎም ያኔ ትግል ላይ ነበሩ። ስለዚህ ያ ድርቅ ኢትዮጵያን famine በሚል ኦክስፎርድ ላይ በተመዘገበ ቃል ውስጥ ምሳሌ አድርጓታል። እዚህ ጋር አንብበውታል ብዬ አስባለሁና ምሳሌ ነች እሷ። እንደው እንደ አንድ ኢትዮጵያዊ ምን ይሰማዎታል ይሄን ነገር ሲያዩ?
የተቀላቀለ ነገር ነው። በአንድ በኩል እንደ ማንኛውም ዜጋ በጣም አዝናለሁ፣ አፍራለሁ። ውርደት ነው። የላሊበላን ውቅር ቤተ ክርስቲያን የዛሬ 1000 ዓመት ገደማ የሰራ ህብረተሰብ አርሶ መብላት አልቻለም። የአክሱም ሐውልትን የዛሬ 2000 3000 ዓመታት መገንባት የቻለ ህብረተሰብ አርሶ መመገብ አልቻለም። ያ በጣም አሳዛኝ ነው፣ አዋራጅ ነው። ከምንም ነገር በላይ ለዕለት ጉርስ ልመና መውጣት፣ እንደ ህዝብ ለማኝ መሆን ከሰውነት መውረድ ነው እና በጣም ትልቅ ሀፍረት ይሰማኛል።
በመጨረሻ ግን እነዚህ ነገሮች የሆነ ግለሰብ ስህተቶች አይደሉም። የራሳቸው የረዥም ታሪክ ያላቸው ናቸው እና በቁጣም በቁጭትም ብቻ የሚወገዱ አይደሉም። በተመሳሳይ መልኩ የረጅም ጊዜ ትግል፣ የረጅም ጊዜ ቁርጠኝነት የአንድ ትውልድ ብቻ ሳይሆን የሶስትም የአራትም ትውልዶች እልህ፣ ቁጭት እና ቁርጠኝነት የተላበሰ ትግል የሚጠይቅ እንደሆነ ይገባኛል። እና ከዚህ በመነሳት ያ ነገር እስኪገፈፍ ድረስ፣ ያ ነገር እስኪወገድ ድረስ፣ ቢያንስ ያ ነገር እንዲወገድ የበኩሌን ድርሻ ተጫውቼ እስክጨርስ ድረስ ማረፍ ማለት ይህን ውርደት፣ ይህን ከሰው በታች መሆን አሜን ብሎ መቀበል ነው የሚል ስሜት ነው የሚፈጥርብኝ።
ይሄ ነገር ከኦክስፎርድ ላይ መች ይፋቃል ብለን እናስባለን፣ ወይም ከሰው አስተሳሰብ?
በመጀመሪያ ከኢትዮጵያ ከራሳችን ጓዳ መቼ ይፋቃል የሚለው ነው። የራሳችን እውነታ ሲቀየር ዘግይቶም ቢሆን ግንዛቤው በእኛ ላይ ያለው ግንዛቤ ይቀየራል የሚል እምነት አለኝ። ራሳችንን የመመገብ እንትናችን ችግራችን ብዙ ጊዜ ይወስዳል የሚል እምነት የለኝም። አሁን በያዝነው 5 ዓመት እቅድ ውስጥ በሚያስተማምን አኳኋን ይመለሳል የሚል ግምት ነው ያለኝ።
ህዳሴ የነባሩን ነገር ከተቀበረበት አውጥቶ አፈሩን ጠራርጎ ማስቀጠል አይደለም። ካለፈው ገናና ታሪክ ምርጡን ብቻ ወስዶ ከመድረኩ ጋር የሚሄድ ነገር ጨምሮ ወደፊት መራመድ ነው ብለው ነበር። ምናልባት በእርስዎ እምነት ይህን ነገር ሲጽፉ ካለፈው ዘመን ይሄኛው ትውልድ ይሄን አስተሳሰብና ይሄን ክንውን ማምጣት አለበት የሚሏቸው ክንውኖች የትኞቹ ናቸው?
ካለፈው ታሪካችን እንግዲህ ከሌሎች አፍሪካውያን ጋር አነጻጽረን በምናይበት ወቅት፣ ከሌሎችም ብዙ ሀገሮች ጋር አነጻጽረን በምናይበት ወቅት በተለያዩ ምክንያቶች ነጻነታችንን ጠብቀን የውጭ ወራሪዎችን ለውጭ ወራሪዎች ሳንንበረከክ ነጻነታችንን ጠብቀን ቆይተናል። ቀጣይነት ያለው ታሪክ ነው። የራሳችን ቋንቋዎች፣ የራሳችን ባህል፣ የራሳችን ፊደል፣ የራሳችን የዘመን አቆጣጠር ይዘን ቀጥለናል። ይሄ በታሪክነቱ በሚውዚየም እቃነቱ አይደለም ትልቁ ጉዳይ። ለአዲሱ ትውልድ የሚያወርሰው አስተሳሰብ አለ ወይ ነው። በራስ የመተማመን አስተሳሰብ ሊፈጥር ይችላል። ይሄ ታሪክ ቁጭት ሊፈጥር ይችላል። በአንድ ወቅት በዓለም የስልጣኔ ጠርዝ ላይ ነበርን። ይሄ ተረት አይደለም። የወቅቱ ተጨባጭ ቅሪቶች የሚያረጋግጡት ጉዳይ ነው። አሁን ደግሞ የዓለም የድህነት ጫፍ ላይ ነን። ስለዚህ ወደ ነበርንበት ተመልሰን ለመግባት የዓለም የስልጣኔ ጠርዝ ላይ ለመድረስ እንችላለን፣ ይገባናል የሚል ቁጭት ሊፈጥር ይችላል። ከራሳችን ከታሪካችን በመነሳት አሁን ያለንበት ሁኔታ የ80 ቀን እድላችን አይደለም። ያ እንዳልሆነ ታሪካችን ይመሰክራል። ስለዚህ ከዚህ ከአሁን ካለንበት የከፋ ደረጃ ወጥተን ወደፊት መራመድ እንችላለን የሚል መንፈስ ሊፈጥር ይችላል። የላሊበላን ግንቦች ውቅር ቤተክርስቲያኖች በምናይበት ወቅት አሁን ያንን መስራት አንችልም። አሁን ዛሬ 21ኛ ክፍለ ዘመን ላይ የአክሱም ሐውልት 21ኛ ክፍለ ዘመን ላይ መስራት አንችልም። መስራት ብቻ ሳይሆን ፈርሶ ሲሄድም መልሰን መጠገን አልቻልንም። የፋሲለደስ ግንብ አሁን በ21ኛው ክፍለ ዘመን መስራት አልቻልንም። ያ ቁጭት ሊፈጥር ይችላል፣ መነሳሳት ሊፈጥር ይችላል። አንድ ምዕራፍ ላይ ነበርን፣ ወደ ኋላ ተመልሰናል፣ እንደገና ተንደርድረን ወደፊት መሄድ እንችላለን የሚል መንፈስ ሊፈጥር ይችላል። ስለዚህ በራስ የመተማመን መንፈስና ለከፍተኛ ሀገራዊ ተልእኮ የመነሳሳት እድል ይፈጥርልናል። ይሄ ታሪክ፣ ይሄ ገናናው ታሪክ ትልቁ ጥቅም አድርጌ የምወስደው ይሄንን ነው።
የሚሊኒየም በዓል ሲከበር ብዙ ጊዜ እስካሁንም የምንለው ነገር አለ። ይህ ዘመን የህዳሴ ዘመናችን ጅማሮ ነው። ምናልባት የህዳሴ ዘመን ጅማሮ ለማለት ሀገራዊ መነሻዎቻችን ምን ነበሩ በዛ አካባቢ?
ሁለት መሰረታዊ ችግሮች ናቸው በህዳሴው ማነው በሚሌኒየሙ በዓል ላይ ያየናቸው። እነዚህን ሁለት መሰረታዊ ችግሮች በተመለከተ ካዞሪቱ መውጣት መጀመራችንን የሚያሳዩ ነገሮች ነበሩ። አንደኛው እንዳልኩት ብዙህነታችንን ሊያስተናግድ የሚችል በፍላጎታችን አንድ ሆነን በአንድ አቅጣጫ እንድንዘምት ለማድረግ የሚያስችል የፖለቲካ ስርዓት የመፍጠር ጉዳይ ነው። ፌዴራላዊ ዴሞክራሲያዊ ስርዓት ይህን ያደርግልናል ብለን ነበር ስንሰራ የነበር ነው። በሚሌኒየሙ አካባቢ የአዲስ ዘመን መለወጫ ነው፣ የአዲስ ሚሌኒየም መጀመሪያ ነው ተብሎ እስላሙም ክርስቲያኑም በዓሉን የራሱ አድርጎ ሄዷል። የግዕዝ የዘመን አቆጣጠር የሚከተለውም አይከተለውም ይሄ በዓል የኔ ነው ብሎ ወስዷል። አንዳንድ ሰዎች የዘመን አቆጣጠራችንን ከኦርቶዶክስ ቤተክርስቲያን ጋር ያያይዙታል እና ኦርቶዶክስ የሆነውም ያልሆነውም የዚህ ባህል ቀጥተኛ እስካሁን ድረስ የሚጠቀምበትም የማይጠቀምበትም ከዳር ዳር ይሄ በዓል የሁላችንም የአዲስ ዘመን በዓል ነው የሚል በአንድ ቀን ዙሪያ በአንድ አዲስ ምዕራፍ ዙሪያ አንድ ህዝብ ሆነን የየራሳችን ባህልና ቋንቋ የየራሳችን ሃይማኖት እንደተጠበቀ ሆኖ ነገር ግን ይሄ አገራዊ በዓል አገራዊ ምዕራፍ የጋራ ነው የሚል አስተያየት በግልጽ የታየበት ነው የነበረው ከዳር ዳር። ስለዚህ ብዙህነታችንን ሊያስተናግድ የሚችል ስርዓት መፍጠር መጀመራችንን የሚያበስር ነበር ብዬ አስባለሁ። ሁለተኛ ከሚሌኒየሙ በፊት የነበሩት ጥቂት ዓመታት 3-4 ዓመታት በተከታታይ ፈጣን ልማት ማረጋገጥ የጀመርንባቸው ዓመታት ነበሩ። ይሄው ፈጣን ልማት ሊቀጥል እንደሚችል ምልክት የታየበት ወቅት ነበር እና ለዘመናት ሲሞከር ሲዳሰስ የነበረው በድህነት ላይ ዘምቶ ውጤት ለማምጣት የሚያስችል የልማት አቅጣጫም እያገኘን ነው ሊያስብል የሚችል ሁኔታ ነበረ። ስለዚህ የችግራችን ሁለት መሰረታዊ ምንጮች መፍትሄ እያገኙ ለመሆናቸው የሚያመላክቱ ነገሮች ያየንበት ወቅት ነበር ማለት ይቻላል። የሚሌኒየሙ በዓል ከዚህ በመነሳት ህዳሴው ተጀምሯል። ከእንግዲህ ወዲያ ሀገራችን በህዳሴ ጉዞ ላይ ነው የምትገኘው ብሎ ለማለት የሚቻልበት ሁኔታ ነበረ ማለት ይቻላል።
የኢትዮጵያን ዘመናት ስናስብ ጨለማውም ወርቃማውም አለ። ወርቃማው ከሚጠቀስባቸው ጊዜያት በስነ ጽሁፍና በፍልስፍና ጥሩ የነበርንባቸው ጊዜያትም ይጠቀሳሉ። አሁን የጀመርነውን የህዳሴ ዘመን የበለጠ ወርቃማ ለማድረግ ኪነ ጥበብ ሚናዋ እስከምን መሆን አለበት?
ስነ ጥበብ እንግዲህ በአንድ መልኩ የልማት ውጤት ነው፣ በሌላ መልኩ የልማት መሳሪያ ነው። ስለዚህ ስነ ጥበብ የህዳሴውም መሳሪያ ነው፣ የህዳሴውም ውጤት ነው። ኢትዮጵያ ወደ ስልጣኔ ጠርዝ ላይ በጀመረችው ጉዞ ያሰበችበት ደረጃ ላይ ስትደርስ የምትለማው የምትበለጽገው በሚኖሯት መንገዶች በሚኖሯት የባቡር መስመሮችና ጣቢያዎች አይደለም፣ በዋናነት በሚኖራት ዜጋ ነው። ሳይንስና ቴክኖሎጂ በደንብ ያወቀ አዳዲስ ነገሮችን ሊፈጥር የሚችል ስነ ጥበብን ማጣጣም የሚችል ወይም መፍጠር የሚችል ዜጋ መፍጠር ማለት ነው ህዳሴ ማለት ከሁሉ ከምንም ነገር በላይ፣ ከህንጻም ከምንም ነገር በላይ። ስለዚህ የሰው ኃይል ልማቱ አንዱ ገጽታ የስነ ውበት የኤስቴቲክስ ጉዳይ ሲሆን ሌላው የሳይንስ፣ የልማት፣ የሕክምና እና የመሳሰለው ነው። አንዱ ብቻውን የተሟላ ሰው አይፈጥርም። ሁለቱን በማጣመር ነው የተሟላ የለማ ሰው ሊፈጠር የሚችለው። ስለዚህ ሰው በመፍጠር ረገድ ስነ ጥበብ የሚፈለገው የሰው ኃይል ልማት በማረጋገጥ ረገድ ስነ ጥበብ አንድ ትልቅ ድርሻ አለው። ሁለተኛው ደግሞ ስልጣኔው ራሱ፣ እድገቱ ራሱ፣ ህዳሴው ራሱ እንደዚህ አይነት ሰው ስነ ጥበብንም ሳይንሱንም አጣምሮ የያዘ ዜጋ ህብረተሰብ በመፍጠር የህዳሴው ውጤት ይሆናል ስነ ጥበብ ማለት ነው።
ትልቅ ጉዳይ የሆነ ያለው ከቅርብ ጊዜ ወዲህ የአባይ ወይም የህዳሴያችን ግድብ ነው። እንደው በህዳሴው ግድብ ኢትዮጵያ ለቀሪው ዓለም ይህን መልእክት አስተላልፋለች የምንላቸው ነገሮች አሉ።
በመጀመሪያና በትልቁ መልእክቱ የተላለፈው ለራሱ ለኢትዮጵያ ህዝብ ነው። ኢትዮጵያ ህዝብ ለራሱ ነው። በውስጡ በአቅሙ በሁኔታው ያለ መሆኑን በሚገባ ያልተገነዘበው ነገር እንደገና ያወቀው discover ያደረገው የኢትዮጵያ ህዝብ አቅሙን ነው። ከተጫነበት ድህነትና ድህነት ወለድ ውርደት ጋር ተያይዞ የራሱን አቅም፣ የራሱን የመስራት አቅም፣ የራሱን የማድረግ አቅም አሳንሶ ነበር የሚያየው። ፈረንጆቹ ብቻ አልነበሩም፣ የራሳችንን የመስራት አቅም አሳንሰው የሚያዩት እኛው ራሳችን ነበር። ለምሳሌ የኤሌክትሪክ ተርባይኖች፣ ጄኔሬተሮች በሀገር ውስጥ መስራት ይቻላል ወይ? ፈረንጅ ካልሆነ በስተቀር እኛ ልንሰራው አንችልም የሚል አስተሳሰብ የሁላችንም ነው። የውጭ ብድርና እርዳታ ካላገኘን በአባይ ግድብ ላይ ሊገነባ የሚችለው የመጨረሻው ትልቁ ግድብ መስራት እንችላለን ወይ? አንችልም የምንለው እኛው ራሳችን፣ ፈረንጆቹ ብቻ አልነበሩም። ስለዚህ ይሄ ግድብ ቀስ በቀስ በራሳችን የመተማመን መንፈስ እየጎለበተ መጥቶ ድንገት ምን ለመስራት እንደምንችል አሳይቶናል። አስተሳሰባችንን ነጻ ስናወጣው ከዚህ ሸብቦ ከያዘን የአይቻልም መንፈስ እየተላቀቅን ነጻ እየወጣን ስንሄድ ምን ልናደርግ እንደምንችል አሳይቶናል ብዬ አስባለሁ። በጣም ትልቅ የነጻ አውጪ ኃይል ነው። አስተሳሰባችንን ነው ከእስራት ነጻ ያወጣው። ትልቁ ለውጥ፣ ትልቁ ፋይዳ የሚመስለኝ ይሄ ነው። ሁለተኛና በተደራቢነት በእኔ ግምት እንደ ማጣፈጫ ነው የምወስደው፣ የውጭውም ህብረተሰብ ደረጃ በደረጃ እስካሁን ድረስ ይሰሩታል ብለው የሚያምኑ ጥቂቶች ናቸው። በውጭ እንዲሁ ዝም ብለን በየአደባባዩ እንጣጥ እንጣጥ የምንል የሚመስላቸው ብዙዎች ናቸው። ተሰርቶ ሲያልቅ ሲያዩት ብዙዎቹ በውጭ ያሉትም ሰዎች እነዚህ ሰዎች ነጻ እየወጡ ነው፣ በራሳቸው አቅም መስራት የሚችሉ ህዝቦች እየሆኑ ነው የሚሉበት ደረጃ ላይ ይደርሳሉ። ስለዚህ dictionary ው ላይ ያለው አዲስ dictionary ሲታተም ይህንኑ ያካተተ ይሆናል የሚል እምነት አለኝ።
ኢትዮጵያ ያላት ዓለም አቀፍ ተቀባይነት እየጨመረ መጥቷል። ለውጭም ዓለም የምናስተላልፋቸው መልእክቶች ምን ሊሆናሉ? በዲፕሎማሲው ረገድ ያለውን ነገር።
በዲፕሎማሲው መስክ ኢትዮጵያ ያላት ተደማጭነት እየተሻሻለ የመጣው ለምንድን ነው ብለን በምናይበት ወቅት አንደኛ የውስጥ ፖሊሲያችን ያተኮረው ድህነት በመዋጋት ላይ ነው። የውስጥ ፖሊሲያችን ልዩነቶችን በሰላማዊ ዴሞክራሲያዊ መንገድ አቻችሎና ፈቶ በጋራ ጥቅም ዙሪያ፣ በጋራ ልማት ዙሪያ መረባረብን ነው ታሳቢ የሚያደርገው። ይህ በውጭ ጉዳይ ፖሊሲያችንም መንጸባረቁ አይቀርም። ችግሮችን በተቻለ መጠን በውይይት በሰጥቶ መቀበል መርህ ለመፍታት፣ በጋራ ዓላማ ዙሪያ አፍሪካን አንድ አድርጎ ለማንቀሳቀስ መሞከር እና የመሳሰሉት ስራዎችን ስለሞካከርን ነው። ከውስጥ ፖሊሲያችን በመነሳት እንደ ሀገር ይህን አቅጣጫ ይዘን ስለተራመድን ነው የሚመስለኝ አንዱ ምክንያት። ሁለተኛ ደረጃ በደረጃ ችግሮቻችንን እየፈታን ሰላምና መረጋጋት ያለበት ታዳጊ ሀገር መሆናችንን ማሳየት በመቻላችን ነው። የወደፊት እድላችን ካለፈው ቅርብ ጊዜ ታሪካችን የተሻለ እንደሚሆን ሰዎች የሚገምቱበት ደረጃ ላይ በመድረሳቸው ነው። እና አሁንም በዲፕሎማሲው መልክ መስክ የምናስተላልፈው መልእክት ካለ ሌላ ማንም ጠላት የለንም፣ ድህነት ብቻ ነው። ድህነት ደግሞ ኢትዮጵያ ውስጥ ነው ያለው። ስለዚህ የኢትዮጵያን ጠላት የኢትዮጵያን ድህነት ከመዋጋት ውጭ ሌላ ማንም ጠላት የለንም። ሌሎች ሁሉም ጉዳዮች በሰላማዊ በመንገድ በውይይት በሰጥቶ መቀበል መርህ ሊፈቱ የሚችሉ ናቸው። በዚህ መርህ እንፈታለን። እንኳን አሁን ጉልበት ሲኖረን፣ ኃይል ሲኖረን፣ ገንዘብ ሲኖረን ጃፓኖች የሰሩትን ስህተት አስወግደን ጉልበት አለንና ጎረቤቶቻችንን እንኮርኩም፣ አለፍ አለፍ እያልን እንውረር፣ በዓለም አቀፍ ንትርኮች ውስጥ ገብተን ዘለን እንቃጠል የሚል ስህተት ላለመስራት የወሰን ህዝቦች መሆናችንን፣ ሌሎችን አክብረን ጠቅሞ በመጠቀም ሰጥቶ በመቀበል መርህ ለመስራት ዝግጁ መሆናችንን ነው ማስተላለፍ የምንፈልገው። ሌላው ቀርቶ ግድብ ስንሰራ፣ የአባይ ግድብ ስንሰራ አንዳንድ ሰዎች የዜሮ ድምር ፖለቲካ ነው፣ ኢትዮጵያ ከተጠቀመች ግብጽ ትጎዳለች የሚል አስተሳሰብ ነው የነበራቸው፣ ወይ ሱዳን ትጎዳለች። ነገር ግን ከግድቡ አቀያየስ ጀምሮ በዚህ ሂደት ውስጥ ሁሉም ሰው ተጠቃሚ የሚሆንበት፣ የግብጾችም ሱዳኖችም ተጠቃሚ የሚሆኑበት፣ ማንም ሳይጎዳ እኛ የራሳችንን ጥቅም ልናስጠብቅ የምንችልበት፣ ልዩነቶች ካሉም በመወያየት በመደራደር በሰጥቶ መቀበል መርህ ለመፍታት ዝግጁ መሆናችንን በሚያሳይ አቅጣጫ ነው ለመሄድ የሞከርነው። ስለዚህ ማስተላለፍ የሚገባና ልናስተላልፍ የምንፈልገው መልእክት እያደገች እየፈረጠመች የምትሄደው ኢትዮጵያ የመንደር ጉልበተኛ ማጅራት መቺ የምትሆንበት እድል የለም። ምንጊዜም ቢሆን የሰላም፣ የትሁትነት፣ የመደጋገፍ፣ መጠቃቀም፣ ሰጥቶ መቀበል መርሆች ማሳያ ትሆናለች የሚል መልእክት ነው ማስተላለፍ የሚገባ ነው።
ሀገራችን የምታስመዘግባቸውን ድሎች ተከታታይ ለማድረግና ስኬት ላይ ለመድረስ አሁን ያለው አዲሱ ትውልድ ቀጣይ ፈተናዎች ወይም የቤት ስራዎች ምን ሊሆኑ ይችላሉ ብሎ ይገምታሉ?
ከጃፓኖች ብዙ ልንማር የምንችል ይመስለኛል። አንዱ ትልቁ ትምህርት ዋነኛ ጠላት ብለው የለዩትን ድህነትን፣ ኋላ ቀርነትን፣ በቴክኖሎጂ ከምዕራቡ ዓለም ወደ ኋላ መቅረታቸው። እንግዲህ በጣም ኩሩት ሕዝብ ነው ጃፓን። ልክ እንደ ኢትዮጵያ ነጻነቱን አስከብሮ የነበረ ሕዝብ ነው። በስልጣኔ ወደ ኋላ በመቅረቱ ምክንያት ፈረንጆች መጥተው የድንበራቸውን በርግደው በመግባት ይህን አርጉ ይህን አታርጉ እያሉ ሲያተራምሷቸው ነው ውርደቱ የተሰማቸው። ከዚህ ውርደት ለመላቀቅ መፍትሄው እነዚህ ሰዎች የያዙትን ቴክኖሎጂ እኛም መያዝ አለብን የሚል አቋም ነው የወሰዱት። ይህን አቋም ይዘው ያለማቋረጥ ለአንድ ትውልድ ሳይሆን ለተከታታይ ትውልዶች እንግዲህ ከአጼ ቴዎድሮስ ጊዜ ጀምሮ ከሞላ ጎደል እስከ ቅርብ ጊዜ ድረስ በዚህ ጉዞ ውስጥ ነበሩ ከ100 ዓመታት በላይ። ስለዚህ ለተከታታይ ትውልዶች ይህን የዱላ ቅብብሎሽ ማራቶን ሩጫ እያንዳንዱ ትውልድ ማራቶን እየሮጠ አንዱ ትውልድ ሌላው እያቀበለ በርካታ ትውልዶች በተከታታይ በአንድ የጋራ ግብ ላይ የእችን ሀገር በዓለም የስልጣኔ ጠርዝ ላይ ለማድረስ የሚያስፈልግ ስራ የመስራት ስራ ላይ አነጣጥረን ተስፋ ሳንቆርጥ በጊዜያዊ ነገሮች አቅጣጫ ሳንስት በዚች በዋነኛ ጉዳይ ላይ 100% አተኩረን ለመስራት የመቻላችን ጉዳይ፣ ይህንን መልእክት ከአንድ ትውልድ ወደሚቀጥለው ትውልድ የመተላለፉ ጉዳይ ትልቁ ፈተናና ትልቁ ተልእኮ እሱ ይመስለኛል። ይሄ ቀላል አይደለም። ጃፓኖችም ራሳቸው ከአንዴም ሁለቴም የተሳሳቱበት ነው። ትንሽ ብድግ ማለት እንደጀመሩ በአንደኛው ዓለም ጦርነት አካባቢ ጎረቤት ሀገሮችን መውረር ጀመሩ። እኛም እንደ ምዕራባውያኖቹ ጉልበት እየተሰማቸው ሲሄድ መጀመሪያ ጎረቤቶቻቸውን የመውረር ነገር ውስጥ ነው የገቡት። ይሄ ሄዶ ሄዶ ሁለተኛው ዓለም ጦርነት ላይ ከተፋላሚዎቹ አንዱ የሆኑበት ደረጃ ላይ ነው ያደረሳቸው። ተፋላሚዎቹ አንዱ ከሆኑ በኋላ በአቶሚክ ቦምብ ጭምር ወደሙ። ከዜሮ እንደገና መነሳት ነበረባቸው እና ትንሽ መነቃነቅ ሲጀመር፣ ትንሽ እድገት ሲጀመር ውርደት ተሸክሞ የነበረ ሕዝብ፣ ሀፍረት ይሰማው የነበረ ሕዝብ ስኬት ሲያገኝ አልፎ አልፎ በስሜት የመነዳት፣ እንጣጥ እንጣጥ የማለት፣ ግራና ቀኝ የመወራጨት፣ ሌሎችን የማናናቅ፣ በጉልበት አንዳንድ ነገሮችን የመስራት መንፈስ ሊፈጥር ይችላል። የጃፓኖቹ ታሪክ የሚያስተምረው ይሄን ነው እና ከዚህ ተምረን ተጠንቅቀን መራመድ፣ ትዕግስት፣ ትሁትነት ከልማት ጋር አያይዘን ለበርካታ ትውልዶች የመቀጠል ጉዳይ ሌላው ትልቅ ፈተና ይመስለኛል። ለእንደዚህ አይነት ረጅም ጊዜ በጋራ በአንድ ዓላማ ዙሪያ ከዳር ዳር መንቀሳቀስ የምንችለው ሁሉም በየደረጃው ከሚገኘው ውጤት ተጠቃሚ መሆን ሲችል ብቻ ነው። የተጠቃሚነቱ ጉዳይ ወጣ ገባ ሲሆን አዲስ ሀብት ማፍራት ላይ ሳይሆን ያፈራነው መካፈል ላይ መናቆር ይመጣል። ስለዚህ ፍትሐዊነት የሰፈነበት የገቢ ክፍፍል ይዞ የመቀጠል ጉዳይ ትልቅ ጉዳይ የሚሆን ይመስለኛል። ይህ እንግዲህ ሁለቱን መሰረታዊ ችግሮች ፈተናል ብዬ አስቤ ነው። ማለትም ብዙህነታችንን የሚያስተናግድ የፖለቲካ ስርዓት የመፍጠርና ከድህነት ወደ ቴክኖሎጂና ወደ ልማት የሚወስደን ትክክለኛ አቅጣጫ ቀይሰናል የሚለውን ታሳቢ አድርጌ ነው። ይህን ጠብቆ የጠቀስኳቸውን ፈተናዎችና አደጋዎች ተቋቁሞ መቀጠል ትልቅ ፈተና የሚሆን ይመስለኛል።
ጥያቄዎችን ጨርሻለሁ። በጣም አመሰግናለሁ።
አመሰግናለሁ።